ሰላም ሰላም፣ እንዴት ናችሁ ቤተሰብ? እንኳን ለኢሬቻ በዓል በሰላም አደረሳችሁ። Baga ayyaana Irreechaatiin nagaadhaan isin ga'e። እና ትላንትና ብዙ የፕሪሚየር ሊግ ጨዋታዎች ተደርገው ነበር እና ትላንትና በተደረጉ ጨዋታዎች እንግዲህ መሪዎቹ ቡድኖች አሸንፈዋል። አርሰናል 3-1፣ እንዲሁም ማንቸስተር ሲቲ 3-2 እና ሊቨርፑልም 3-1 አሸንፏል። ሊቨርፑል በዲዮጎ ጆታ ብቸኛ ግብ ነው፣ በ9ኛ ደቂቃ ላይ በተቆጠረች ግብ ነው 1-0 ክሪስታል ፓላስን ከሜዳ ውጪ ማሸነፍ የቻለው። ሆኖም ግን አርሰናልና ማንቸስተር ሲቲ ተፈትነውም ቢሆን እንግዲህ 3 ነጥባቸውን አግኝተዋል ማለት ነው። ከፉልሃም ጋር ነው ማንቸስተር ሲቲ በኢትሃድ የተጫወተው። እንዲሁም ይህንን ጨዋታ 3-2 ሲያሸንፍ እንግዲህ ተመርቶ ነበር ማንቸስተር ሲቲ በአንድሪያስ ፔሬራ፣ በቀድሞ የማንቸስተር ዩናይትድ ተጫዋች በተቆጠረበት ግብ። በተለይ የራውል ሂመኔዝ ኳስም አስደናቂ ነበረች። ያቺ assist ወደ ኋላ በተረከዝ ነበር የሰጠው ለአንድሬስ ፔሬራ። በዛች ግብ አማካኝነት ፉላም መርቶ ነበር። ሆኖም ማቴዎ ኮቫቺች አከታትሎ ባስቆጠራቸው ሁለት ግቦች አማካኝነት ሲቲ 2-1 መምራት ችሎ ነበር። ከዛ ጀረሚ ዶኩ መጨረሻ ላይ የሲቲን አሸናፊነት ያረጋገጠች ግብ ማግባት ችሏል። በመጨረሻም በ88ኛ ደቂቃ ላይ ነው ሮድሪጎ ሙኒዝ ፉላምን ወደ ጨዋታ ልትመልስ የተቃረበች ኳስ አግብቶ የነበረው። እናም ይህ ጨዋታ እንደዚሁ አልቋል ማለት ነው። አርሰናልም እንግዲህ 1-0 ከተመራ በኋላ ነው ከኋላ ተነስቶ 3-1 ማሸነፍ የቻለው። ሁለቱም ክለቦች በጣም ተቸግረው ነበር ማሸነፍ የቻሉት ማለት ነው። ሶስቱም ማለት ይቻላል ሊቨርፑልንም ጨምሮ። እናም እንግዲህ ዛሬ የሚደረጉ ጨዋታዎች ደግሞ አሉ ማለት ነው። በፕሪሚየር ሊጉ ዛሬ የሚደረጉትን ጨዋታዎች ስናይ እንግዲህ አሁን እኔ ላነሳ የወደድኩት አስቶን ቪላ ከማንቸስተር ዩናይትድ፣ ቼልሲ ከኖቲንግሃም ፎረስት በ10 ሰዓት ላይ ይጫወታሉ ዛሬ። ብራይተን ከቶተንሃም ደግሞ በጣም ድንቁ ጨዋታ፣ ይህም ድንቅ ጨዋታ ነው። የቪላና የዩናይትድ እንዳለ ሆነው ይህም ጨዋታ ምሽት 12 ሰዓት ተኩል ይደረጋል። በጣም ተጠባቂ ጨዋታ ነው በእኔ አይን። ይህም የምመለስበት ይሆናል ሰዓት ካገኘው። እናም በስፔን ላሊጋ ሂሮና ከአትሌቲክ ክለብ ጋር ጨዋታውን ያደርጋል፣ ከአትሌቲኮ ቢልባኦ ማለት ነው። ዲፖርቲቮ አላቬስ ከባርሴሎና እንዲሁ 11 ሰዓት ከሩብ፣ ጂሮና ከአትሌቲክ ቢልባኦ 9 ሰዓት ነው የሚጫወቱት። ሴቪያ ከሪያል ቤትስ ደግሞ 1 ሰዓት ተኩል ላይ ሲጫወቱ፣ ሪያል ሶሴዳድ ከአትሌቲኮ ማድሪድ ምሽት 4 ሰዓት ላይ ይጫወታሉ ማለት ነው። እናም በሌሎች ጨዋታዎች ደግሞ ስናይ ጁቬንቱስ ከካሊያሪ ጋር ዛሬ ጨዋታውን የሚያደርግ ይሆናል። ጁቬንቱስ ከካሊያሪ ጋር ነው ይህንን ጨዋታ የሚያደርገው ማለት ነው። ዛሬ የሚደረግ ጨዋታ ነው 7 ሰዓት ተኩል ላይ። እንዲሁ ቦሎኛ ከፓርማ 10 ሰዓት፣ ላዚዮ ከኢምፖሊ እንዲሁ 10 ሰዓት፣ ሞንዛ ከሮማ ደግሞ ምሽት 1 ሰዓት ጨዋታቸውን የሚያደርጉ ይሆናል። ፊዮሬንቲና ከኤሲ ሚላን ደግሞ ምሽት 3 ሰዓት ከ45 የሚደረግ ጨዋታ ነው። ሄደንሃይም ከአርቢ ላይፕዚግ ይጫወታሉ በቡንደስሊጋ 10 ሰዓት ተኩል። እንዲሁ ተጠባቂው የሳምንቱ ምርጡ የቡንደስሊጋው ጨዋታ ደግሞ አይንትራክት ፍራንክፈርት ከባየር ሙኒክ ጋር የሚያደርጉት ጨዋታ ነው። ይህም ጨዋታ 12 ሰዓት ተኩል ይደረጋል ምሽት ማለት ነው። ስቱትጋርት ከሆፈንሃይም ደግሞ ምሽት 2 ሰዓት ተኩል የሚጋጠሙ ይሆናል። ግን አይንትራክት ፍራንክፈርት ከባየር ሙኒክ 12 ሰዓት ተኩል የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው ማለት ነው። በፈረንሳይ ሊግ ዋን ደግሞ ኦሎምፒክ ሊዮን ከኔንትስ ይጫወታል። ስታድ ብሬስቶስ ደግሞ ከሀቭር ጋር ይጫወታል። ከሌ ሀቨርስ ጋር ይጫወታል። ሌ ሀቭር ጋር ሲጫወት ብሮሃ ደግሞ ከሌንስ ጋር ይጫወታል። ስታርስ ብሮሃ ከሌንስ ጋር ሲጫወት፣ ስታድ ሬምስ ከሞንትፔሌር ጋር ይጫወታል። ኒስ ከፒኤስጂ ምሽት 3 ሰዓት ከሩብ፣ 3 ሰዓት ከ45 የሚያደርጉት ጨዋታ ይጠበቃል ማለት ነው። እናም እንግዲህ ትላንትና የተደረጉትን ጨዋታዎች ስናይ ሊቨርፑል 1-0 አሸንፏል ከሜዳ ውጪ። አርሰናል ሳውዝሃምፕተንን 3-1 አሸንፏል። ብሬንትፎርድ ወልቭስን 5-2 አሸንፏል። ብሬንትፎርድ እንግዲህ ትላንትናም በሁለተኛው ደቂቃ ላይ ነው ደግሞ ትላንትና ግብ ማስቆጠር የቻለው፣ 1 ደቂቃ ከ20 ምናልባት ከ25 ሰከንድ መሰለኝ። እናም አሁንም በጊዜ ጎል ማስቆጠራቸውን ቀጥለዋል ማለት ነው። ሌስተር ሲቲ ከበርንማውዝ ደግሞ 1-0 ሌስተር ሲቲ አሸንፏል። እንግዲህ ሌስተር ሲቲ በዘንድሮ የውድድር ዘመን የመጀመሪያ ጨዋታውን ድል ማድረግ ችሏል ማለት ነው። ማንቸስተር ሲቲ ከፉልሃም ሲቲ 3-2 አሸንፏል። ዌስትሃም ኢፕስዊች ታውንን በሜዳው አስተናግዶ 4-1 አሸንፏል። ኤቨርተን ከኒውካስትል 0-0 ተለያይተዋል። ኢስፓኞል ማዮርካን ደግሞ 2-1 ሲያሸንፍ ሄታፌ ከኦሳሱና 1-1 ተለያይተዋል።
ላስ ፓልማስ ሴልታን አስተናግዶ ሴልታ 1-0 ማሸነፍ ችሏል። ሪያል ቫላዶሊድ ከራዮ ቫይካኖ ጋር ተጋጥሞ ራዮ ቫይካኖ ይህንን ጨዋታ 2-1 ማሸነፍ ችሏል። ሪያል ማድሪድ ደግሞ ቪኒሲየስ ጁኒየር እና ፌዴሪኮ ቫልቬርዴ ባስቆጠራቸው ግቦች 2-0 ማሸነፍ ችሏል ቪላሪያልን። እንዲሁም ዩዲኒዜ ከሊስ ዩዲኒዜ 1-0 ማሸነፍ ችሎ ነበር። አትላንታ ከጂኖዋ አትላንታ ይህንን ጨዋታ 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። ኢንተር ከቶሪኖ ደግሞ ያደረጉት ጨዋታ 3-2 ሲጠናቀቅ፣ በጀርመን ቡንደስሊጋ በተደረጉ ጨዋታዎች ሊቨርኩሰን ትላንትና 2-2 ተለያይተዋል። 2-0 ሲመራ ቆይቶ ነው 2-2 የተለያየው ማለት ነው። ወርደር ብሬመን ከፍራይበርግ ጋር ያደረጉትን ጨዋታ ፍራይበርግ 1-0 ማሸነፍ ችሏል። ዩኒየን በርሊን በሜዳው ቦሩሲያ ዶርትመንድን አስተናግዶ ዩኒየን በርሊን 2-1 ማሸነፍ ችሏል። ቦኸም ደግሞ ከወልቭስበርግ ሲጫወቱ ወልቭስበርግ 3-1 ማሸነፍ ችሏል ከሜዳ ውጭ ይህንን ጨዋታ። እንዲሁም ኤስቲ ፓውሊ ከሜንዝ ያደረጉትን ጨዋታ ሜንዝ 3-0 ማሸነፍ ችሏል ማለት ነው። ትላንትና የተደረጉት ጨዋታዎች እነዚህ ናቸው። ዛሬ ግን አንድ ተጠባቂ ጨዋታ ይገኛል። በርዕሱ ላይ እንደምታዩት የዛሬውን ጨዋታ ቢያሸንፉስ ራሱ ቴንሃግ በማንቸስተር ዩናይትድ ቤት ይቆዩ ይሆን የሚለው ጥያቄ የሁሉም ሰው ይመስለኛል። ምናልባት እንግዲህ እንደ tabloid ኦቹ ከሆነ የዛሬውን ጨዋታ የሚሸነፉ ከሆነ እንደሚሰናበቱ ነው እየተነገረ የሚገኘው። ነገር ግን ዛሬ ቢያሸንፉስ ራሱ በማንቸስተር ዩናይትድ ቤት ይቆያሉ ወይ የሚለው ነገር ለእኔ በጣም አጠራጣሪ ነገር ነው ማለት ነው። እናም እንግዲህ ይህንን ስናይ ደግሞ ዩናይትድ በዛሬው ዕለት እንግዲህ የሚያደርገው ጨዋታ በቪላ ፓርክ ነው ጨዋታውን የሚያካሂደው። በዛ ላይ ደግሞ በጣም ምርጥ ምርጥ የፊት መስመር አጥቂ ካለው ቡድን ጋር ነው። እንግዲህ ሁለቱም bench ኡም ቋሚውም እንግዲህ ኦሌ ዋትኪንስ እና ጆን ዱራን ናቸው። እጅግ በጣም የሚገርሙ 9 ቁጥሮች ናቸው። ከእነዚህ ጋር ሲጫወት ዩናይትድ ለዚያም ከሜዳ ውጪ በዛ ላይ ደግሞ ቀውስ ውስጥ ይገኛል። በዚህ ሰዓት ላይ የውጤት ቀውስ ላይ ነው የሚገኘው። ከፖርቶ ጋር እንደምታስታውሱት 2-0 እየመራ የነበረውን ጨዋታ ነው 3-2 ተመርቶ በመጨረሻ ደቂቃ ሃሪ ማጓየር ባስቆጠራት ግብ ነው እንግዲህ ማሸነፍ የቻለው። በተለይ እዛ ጨዋታ ላይ የማቲያስ ዴሊክትና የሊሳንድሮ ማርቲኔዝን ስህተቶች አይተናል። እንዲሁ የኑሰይር ማዝራዊንም ስህተቶች አይተናል። ቢያንስ ትንሽ በበጎ ሊጠቀስ የሚችለው አንድ ተጫዋች ዲዮጎ ዳሎ ብቻ ነው። ብሩኖ ፈርናንዴዝም እዛ ጨዋታ ላይ በቀይ መውጣቱን እናስታውሳለን። የሆነ ሆኖ ግን ባለፈው ጨዋታ ላይ ብሩኖ ፈርናንዴዝ ያገኘው ከቶተንሃም ጋር ያገኘው ቀይ ካርድ መሻሩን እንግዲህ ተነግሯል ማለት ነው። እናም በዛሬው ጨዋታ ላይ ዩናይትድን ያገለግላል ተብሎ ይጠበቃል ማለት ነው። እንግዲህ ማንቸስተር ከዩናይትድ ኡናይ ኤመሪ ከኤሪክ ቴንሃግ ጋር የሚያደርጉት ጨዋታ ዛሬ ተጠባቂ ነው የሚሆነው ማለት ነው። ስናይ እንግዲህ ታሪኮቻቸውን ስናይ ዩናይትድ ከዚህ በፊት ቪላን 40 ጊዜ በማሸነፍ እንግዲህ ከኤቨርተን ቀጥሎ፣ ኤቨርተን 41 ጊዜ ነው ቪላን ያሸነፈው። በፕሪሚየር ሊጉ ብዙ ጊዜ አስቶን ቪላን ያሸነፈው ቡድን ነው ማለት ነው በታሪክ አንጻር ካየነው። ጆን ዱራን ግን እጅግ በጣም አስፈሪ የሆነ አጥቂ የሆነ መጥቷል። እንግዲህ ይህ የ20 ዓመት ኮሎምቢያዊ አጥቂ በ43 ደቂቃ ነው እንግዲህ በቪላ ፓርክ በየ43 ደቂቃ ጎል ያስቆጥራል ማለት ነው። ቢያንስ ይህ ratio የተወሰደው እንግዲህ 250 ደቂቃዎችን ከተጫወቱ ተጫዋቾች በኋላ ነው። ይህም እንግዲህ ሉዊስ ሱዋሬዝ በካሮ ሮድ ላይ በሚያስቆጥራቸው ግቦች ሉዊስ ሱዋሬዝ በ38 ደቂቃ ነበር፣ በየ38 ደቂቃው አንድ ግብ ያስቆጥር ነበር ሉዊስ ሱዋሬዝ። ከዛ ደቂቃዎች በመቀጠል እንግዲህ ምርጡ ነው በአንድ ሜዳ ላይ በ43 ደቂቃ ብዙ ግቦችን በ43 ሰከንድ ግቦችን በማስቆጠር ጆን ዱራን እንግዲህ ይህንን ታሪክ እያሳደደ ይገኛል ማለት ነው። ማንቸስተር ዩናይትድ እንግዲህ ዛሬ ከቪላ ጋር ይህንን ጨዋታ ሲያደርግ ቆስሎ ነው የሚመጣው ወደዚህ ጨዋታ። ምክንያቱም እንግዲህ ባለፉት ሁለት የሜዳ ጨዋታዎች እንግዲህ ከቶተንሃም እና ከሊቨርፑል ጋር 3-0፣ 3-0 ተሸንፎ በድምር ውጤት 6-0 ነው በሜዳው የተሸነፈው ማለት ነው በሜዳው ባደረጋቸው ያለፉት ሁለት ጨዋታዎች። እናም እንግዲህ ዩናይትድ በዚህ የውድድር ዘመን ካደረጋቸው ስድስት የፕሪሚየር ሊግ ጨዋታዎች ሶስቱን ተሸንፏል፣ አንድ አቻ ወጥቷል፣ ሁለት አሸንፏል ማለት ነው። ሶስቱን ሲሸነፍ ሁለት አሸንፎ አንድ አቻ ተለያይቷል። ይህም እንግዲህ 7 ነጥቦችን ብቻ ይዞ በደረጃው ላይ እንዲቀመጥ አድርጎታል ማለት ነው። እንግዲህ በ2013-14 እንግዲህ በዴቪድ ሞይስ እና በ2020-21 ደግሞ በኦሊ ጉናር ሶልሻየር ስር ነበር በተመሳሳይ ሁኔታ 7 7 ነጥብ ይዘው የጀመሩት ማለት ነው። ከመጀመሪያዎቹ ስድስት ግጥሚያዎች ማንቸስተር ዩናይትዶች በሳምንቱ አጋማሽ እንግዲህ የአውሮፓ ቻምፒዮንስ ሊግ ባየር ሙኒክን እንዴት እንዳሸነፉ በጣም አስገራሚ ነበር። የኡናይ ኤምሬ ቡድን እንግዲህ አስቶን ቪላ በተለይ ጆን ዱራን ያገባት ግብ፣ ጆን ዱራንም ሲናገር እንግዲህ ስለ ግቧ ሲናገር ግቡን ኑዌርን አላየሁትም፣ ኳሱን ብቻ ነው የመታሁት ብሎ ነበር የተናገረው። እናም እንግዲህ ይህ ምን ያክል ሲዘጋጁበት እንደነበር በልምምድ ሜዳ ላይም እንዳመጡት ተናግሯል። እናም ዩናይትድ ላይ ደግሞ ዛሬ ምን ያደርጉ ይሆን ወይ ደግሞ እኔ አንድ የምጠራጠረው ነገር አለኝ። ኤሪክ ቴንሃግ የምርም tabloid ኦቹ እንደሚሉት ወይም ደግሞ ሚዲያው እንደሚለው እነኚህ ሁለት ጨዋታዎች ማለትም ባለፈው ከፖርቶ ጋር ያደረጉት ጨዋታና ዛሬ ደግሞ በቪላ ፓርክ ከአስቶን ቪላ ጋር የሚያደርጉትን ጨዋታ ከተሸነፉ ነበር የተባለዋ፣ ያንን ጨዋታ አቻ ወጥቷል። ይህንን ደግሞ እንደሚያሸንፉ እኔ በጣም ነው የማስበው። ምክንያቱም ኤሪክ ቴንሃግ እንደዚህ አይነት ነገር ይቀናቸዋል። ለምሳሌ አሁን ባለፈው ኤፍኤ ካፕ ያቺን የኤፍኤ ካፕዋን ቢሸነፉ ኖሮ እንደሚሰናበቱ ተነግሮ ነበር፣ ግን አሸንፈዋል። እንደነዚህ አይነት ነገሮች ላይ በጣም ጥሩ ሪከርድ አላቸው ኤሪክ ቴንሃግ። ነገር ግን ዛሬ ደግሞ ተጋጣሚያቸው እጅግ በጣም ከበድ ያለ ነው። እንግዲህ የኡናይ ኤምሬ ቡድን ከመክፈቻዎቹ ስድስት የፕሪሚየር ሊግ ጨዋታዎች 13 ነጥቦችን ይዟል። አራት አሸንፏል፣ አንድ አቻ ተለያይቷል፣ አንድ ደግሞ ሽንፈት አስተናግዷል ማለት ነው። አንድ ጨዋታ ብቻ ነው የተሸነፈው። በማርቲን ኦኔል ስር እንግዲህ ከ2008 2009 በኋላ እንግዲህ ለመጀመሪያ ጊዜ ነው 13 ነጥቦችን ይዞ ሲጀምር ማለት ነው ከስድስት ጨዋታዎች በኋላ። ምክንያቱም የዛኔ 13 ነጥቦችን ነበር የዛኔ ይዞ የጀመረው ማለት ነው። ቪላ ፓርክን እንግዲህ እንደ ምሽግ ነው እየተቆጣጠሩት አስቶን ቪላዎች። በዚህ ሰዓት ላይ ቪላ ፓርክ ላይ ሄዶ ማሸነፍ በጣም ከባድ የሆነበት ሰዓት ላይ ነው። ምናልባት ማንቸስተር ዩናይትድ ባለፈው የውድድር ዘመን አድርጎታል፣ ዘንድሮም ሊደግመው ይችል ይሆናል። ሆኖም ግን ኡናይ ኤመሪ ከመጡ በኋላ እንግዲህ ከ2022 በኋላ እንግዲህ በህዳር 2022 ከመጡ በኋላ ከኡናይ ኤምሬ በላይ ብዙ ነጥቦችን በሜዳቸው የወሰዱ ቡድኖች ላይ ማንቸስተር ሲቲ 85 ነጥቦችን በኢትሃድ ወስዷል። ሊቨርፑል 84 ነጥቦችን በአንፊልድ፣ እንዲሁ አርሰናል በኤሜሬትስ 81 ነጥቦችን ወስዷል። ቪላ 74 ነጥቦችን ወስዷል። ኡናይ ኤመሪ ከመጡ በኋላ ምን ያክል እየጠነከረ ያለ ቡድን መሆኑን እናስታውሳለን። በተለይ ደግሞ በሜዳ ላይ እንግዲህ ከሁሉም የቪላ አሰልጣኞች መካከል እንግዲህ አምስትና ከዚያ በላይ የ home ጨዋታዎችን ማለትም የሜዳ ጨዋታዎችን በከፍተኛ ደረጃ በማድረግ፣ ከዛ በላይ በማድረግ እንግዲህ በማሸነፍ percentage ስናይ እንግዲህ ኡናይ ኤመሪ 66% በቪላ ፓርክ የሚደረጉ ጨዋታዎችን ያሸንፋሉ። 66% 23 ጨዋታዎችን አሸንፈዋል ከ35 ጨዋታዎች። እንግዲህ ይህም ከቻምፒዮንስ ሊግ አሸናፊው ከአስቶን ቪላው የድሮ አሰልጣኝ ማለት ነው ቶኒ ባርተን ብቻ ነው የሚያንሱት። ቶኒ ባርተን 70 percent ኡን ጨዋታ አሸንፏል። ከ53 ጨዋታ 37ቱን ጨዋታ በቪላ ፓርክ ማሸነፍ ችሎ ነበር። በተለይ ግን በበርሚንግሃም እንግዲህ አሁን ያለው በርሚንግሃም ቪላ የሚገኝበት ከተማ ነው ማለት ነው። በዚህ ከተማ ላይ የሚገኘው ድባብ እንግዲህ በዚህ ሰዓት ላይ እጅግ በጣም አስደናቂ ነው ማለት ነው። በተለይ ደግሞ ጆን ዱራን ነው እንግዲህ ባለፈውም እሱ ግቧን ሲያስቆጥር እንግዲህ ሙኒክ ላይ የነበረው የደስታ አገላለጽ ከደጋፊው ጋር ማለት ነው እጅግ በጣም የሚያስደንቅ ነበር። እና እንደዚህ አይነት ቡድን ደግሞ በጣም አስገራሚ የሆነን ቡድን በተለይ መጀመሪያ ኦሊ ዋትኪንስ ነበር ኡፓሜካኖን አዳክሞ የወጣው፣ ገብቶ ጨረሳቸው ማለት ነው። ጆን ዱራን ደግሞ ዛሬ ደግሞ እነኚህ ሁለት አጥቂዎች ምን ይፈጥሩ ይሆን የሚለው ነገር ይጠበቃል። በዚህ የውድድር ዘመን እንግዲህ በሁሉም ውድድሮች ያስቆጠራቸው አምስት ግቦች አሉት። ይህ bench ተጫዋች ነው ጆን ዱራን፣ ግን አራቱን ግቦች ደግሞ ያስቆጠረው በሊጉ ማለት ነው ከ2.1 xG ነው። ይህም ማለት ጆን ዱራን ሁለት ግቦችን ብቻ ነበር ማስቆጠር የሚጠበቅበት፣ ግን ማስቆጠር ከነበረበት በላይ ግቦችን አስቆጥሯል። እንግዲህ በሊጉ ብቻ አራት አስቆጥሯል ማለት ነው ከ2.1። ይህም እንግዲህ ምን ያክል ጨራሽ አጥቂ መሆኑን ከባድ ከባድ የሆኑ ኳሶችንም እንደሚያስገባ ነው የሚያሳዩት ማለት ነው። እንግዲህ ቅድም እንደጠቀስኩት በየ43 ደቂቃው ግቦችን በቪላ ፓርክ ያስቆጥራል። እንዲሁም ደግሞ በየ38 ደቂቃው ደግሞ ጎል ያስቆጥራል ማለት ነው። እንደዚህ ስናየው ሉዊስ ሱዋሬዝ በካራው ሮድ ነው በየ38 ደቂቃው ጎል የሚያስቆጥረው። ጆን ዱራን ደግሞ በየ39 ደቂቃው በአማካይ ጎል እያስቆጠረ ያለ ተጫዋች ነው። በአንጻሩ እንግዲህ 10 ጎል ያስቆጠረው ኤርሊንግ ሃላንድ ነው። ሃላንድ ራሱ በየ54 ደቂቃው ነበር ግብ የሚያስቆጥረው፣ በተለይ ደግሞ ትላንትና ስላላስቆጠረ የትላንትናውን ጨዋታ ሳይጨምር ማለት ነው። እና እሱ ገና ማለቴ ጆን ዱራንም ማለቴ ነው ገና እስካሁን ቋሚ ያልሆነም ማለት ነው በዚህ ቤት። ቢሆንም እንዴትም ቋሚ ይሆናል?
ኦሊ ዋትኪንስ የሚባል ደግሞ ምርጥ አጥቂ ከፊቱ ይገኛል። እንግዲህ ከዚህ ልጅ ስር ምናልባት ለጆን ዱራን ማደግም የኦሊ ዋትኪንስ ከሱ ጋር መሆን አስፈላጊ ይመስላል። እንግዲህ ኦሊ ዋትኪንስ ኡናይ ኤመሪ ቪላን ከተቀላቀሉ በኋላ፣ ቪላን በአሰልጣኝነት መምራት ከጀመሩ በኋላ 36 ግቦችን አስቆጥሮ 19 assist ኦችን አድርጓል። እንግዲህ እሳቸው ይህንን ቡድን ከተረከቡ በኋላ በ67 የፕሪሚየር ሊግ ጨዋታዎች እንግዲህ 55 ግቦች ላይ ነው የተሳተፈው። ሃላንድ 65 ግቦች ላይ ተሳትፏል። መሐመድ ሳላህ 60 ግቦች ላይ ተሳትፏል። እነኚህ ተጫዋቾች ብቻ ናቸው ከኦሊ ዋትኪንስ የሚበልጡት። ኦሊ ዋትኪንስ ደግሞ በቪላ እየተጫወተ ነው እነዚህን ነገሮች ማድረግ የቻለው። ምናልባት ቪላ አሁን ምርጡ ቡድን እየሆነ የመጣበት ጊዜ ነው ማለት ነው። ዋትኪንስ እንግዲህ ከኤፕሪል 2023 በኋላ እንግዲህ ለመጀመሪያ ጊዜ ነው በኤቨርተን፣ ወልቭስ እና ኢፕስዊች ታውን ላይ እንግዲህ ግቦችን ማስቆጠር ችሏል። ዛሬ በሚያስቆጠር ከሆነ ለአራተኛ ተከታታይ ጊዜ ግብ የሚያስቆጥር ይሆናል ማለት ነው። ዱራንና ዋትኪንስ እንግዲህ በዩናይትድ ላይ ምን ያደርጋሉ የሚለው ነገር ደግሞ ይጠበቃል። ምክንያቱም እንግዲህ ዩናይትድ ደግሞ በመከላከል ላይ ችግሮች እንዳሉበት አይተናል ማለት ነው። በባለፉት ጨዋታዎች በተለይ የመጀመሪያውን ግብ ቶተናም ሲያስቆጥር በዚህ በማንቸስተር ዩናይትድ የግራ መከላከል ቦታ ላይ፣ እንዲሁ ብራይተንም ሲያስቆጥርባቸው የግራ ቦታ መከላከል ላይ እና ሳላ ሲያስቆጥርባቸው ደግሞ የቀኝ ቦታ መከላከል ላይ፣ እንግዲህ በሁሉም ቦታዎች ላይ ኳሱን ገጭተው ወይም ኳሱን መጥተው ያስቆጠሩት ተጫዋቾች ነፃ ሆነው ነበር ግቦቹን ማስቆጠር የቻሉት። እነዚህን ስንመለከት ምን ያክል እስካሁን ከስህተቱ ያልተማረ ቡድን መሆኑን እናያለን። ምናልባት በዛሬ ጨዋታ ላይ ግን እኔ አዲስ ነገር እጠብቃለሁ ከዩናይትድ በኩል። እንግዲህ ቀያይ ሰይጣኖቹ በኤሪክ ቴንሃግ ስር በተደረጉ ስምንት የፕሪሚየር ሊግ ጨዋታዎች እንግዲህ በሶስት እና ከዚያ በላይ የጎል ልዩነት ተሸንፏል። እንግዲህ እስካሁን በኤሪክ ቴንሃግ ስር ከ2023 22 23 በኋላ እንግዲህ ከእሳቸው በላይ ብዙ ጨዋታዎችን የተሸነፉ የፕሪሚየር ሊግ አሰልጣኞችን ስንመለከት ኦኔይል እና ሾን ዳይች ናቸው። ማለትም በሶስት ጎል ልዩነት የተሸነፉት ማለት ነው። ሶስት ግቦች እና ከዛ በላይ ተቆጥሮባቸው የተሸነፉት ጋሪ ኦኔል እና ሾን ዳይች ዘጠኝ ዘጠኝ ጊዜ ነው። ኤሪክ ቴንሃግ ስምንት ጊዜ። ይህም እንግዲህ ለዚህ ትልቅ ክለብ የማይመጥን ታሪክ መሆኑን እናያለን። ምናልባት እኚህ ሰውዬ ዩናይትድ ቢሸነፉም ራሱ ላይለቁ ይችላሉ። ግን እሳቸው የሚለቁ ከሆነ ዩናይትድ ቢሸነፍ ራሱ ጥሩ ነው እንደኔ። ምክንያቱም መጀመሪያ የክለቡ አፍራሽ ራሱ እሳቸው ናቸው። ይህንን ክለብ ምንም እየጠቀሙት አይደለም። እስካሁን በአፍ ብቻ ነው እየጠቀሙት የሚገኙትኝና ቢወጡ ራሱ ጥሩ ነው። ምንም እንኳን እንግዲህ ስምንት ግቦችን ቢያስቆጥርም ዩናይትድ ግን የአጥቂ ስፍራውንም ትንሽ መውቀስ ያለብን ይመስለኛል። ምክንያቱም 11.04 xG ነው ይህ ቡድን ማስመዝገብ የቻለው፣ ግን እስካሁን ያስቆጠራቸውን ግቦች ስንመለከት ስምንት ብቻ ነው። ምናልባት 11 ግቦችን ማስቆጠር ነበረበት። እናም ከባድ ከባድ ግቦችን ቢያስቆጥሩ ቢያንስ ከ13 ግቦች በላይ ያስቆጥሩ ነበር። ነገር ግን ዩናይትድ ስምንት ግቦችን ብቻ ነው ያስቆጠረው። ይህም የማጥቃት ስፍራውም እንግዲህ ምን ያክል ደካማ እንደሆነ የሚያሳየን ነው። ዩናይትድ እንግዲህ 74 ኳሶች ተሞክሮበታል በዘንድሮ የውድድር ዘመን ማለት ነው። ሆኖም እንግዲህ የዩናይትድ አማካይ በአንድ shoot ማለት ነው expected goal against ወይም ደግሞ የተጋጣሚ የጎል ሙከራ ወደ ጎል የሚቀየርበትን ratio ስንመለከት አንዱ shoot 0.14 ወደ ጎል የመለወጥ አማራጭ አለው ማለት ነው፣ percentage አለው። ይህም እንግዲህ በሊጉ ውስጥ ከብራይተን ብቻ ነው የሚያንሰው። ብራይተን ላይ አንድ shoot ሲሞከርበት 0.17 የጎል የመሆን አቅም አለው ማለት ነው ያ shoot። ዩናይትድ በዚህም ረገድ እንግዲህ ምን ያክል እየተፈተነ መሆኑን የሚያሳዩን ነገሮች አሉ ማለት ነው በዚህ ሰዓት ላይ። ሆኖም እንግዲህ ዩናይትድ ባለፈው እንግዲህ ከስፐርስ ጋር በተደረገው ጨዋታ በ10 ሰዎች ነው ብዙውን ጊዜ መጫወት የቻለው። ሆኖም ግን በ11 ሰዎች ራሱ እያሉ፣ በ11 ተጫዋቾች ራሱ እያሉ ብዙም የሚያመረቃ እንቅስቃሴ አላሳዩም ነበር። በመጀመሪያው አጋማሽ መጠናቀቂያ አካባቢ ነው እንግዲህ ብሩኖ ፈርናንዴዝ በቀይ ካርድ ከሜዳ ወጥቶ የነበረው። ሆኖም ግን ቀይ ካርዱ እንግዲህ አሁን በድጋሜ ታይቶ በፕሪሚየር ሊጉ በድጋሚ ታይቶ ተሽሮለታል ማለት ነው። እናም የዛሬውን ጨዋታ የሚያገለግላቸው ይሆናል ማለት ነው። ስፐርስ እንግዲህ ዩናይትድ ላይ ያስመዘገበው xG በጣም አስገራሚ ነበር። 4.59 ነው ዩናይትድ ላይ ያስቆጠሩት። በ2009 እንግዲህ ሪከርዶች መያዝ ከተጀመሩበት ጊዜ ጀምሮ እንግዲህ ሶስተኛው ከፍተኛው የዩናይትድ ላይ የተመዘገበ xG ነው ከተጋጣሚ ጋር። በተለይ ደግሞ በኦልድ ትራፎርድ ደግሞ አንደኛ ደረጃ ላይ ያስቀምጠዋል። በኦልድ ትራፎርድ ላይ መጥቶ 5.59 የግብ እድሎችን የፈጠረ የትኛውም ክለብ የለም። 4.59 የግብ እድሎችን የፈጠረ የትኛውም ክለብ የለም ማለት ነው።
እንግዲህ በአርሰናል ጋር በተደረገው ጨዋታ እናስታውሳለን። በታህሳስ 2017 3-1 ቢያሸንፉም እዛ ጨዋታ ላይ በጣም ብዙ ሙከራዎች ተደርጎባቸው ነበር እና በጥቅምት 2011 ደግሞ ከማንቸስተር ሲቲ ጋር 6-1 ሲሸነፉ በኦልድ ትራፎርድ ማለት ነው። የዛኔም እንዲሁ ብዙ xG ተመዝግቦባቸው ነበር። ዩናይትድ እንግዲህ ከዛ ጊዜ በኋላ ብዙ xG የተመዘገበበት ጨዋታ የባለፈው የቶተንሃም ሆትስፐርሱ ጨዋታ ነው። እንግዲህ በአውሮፓ ሊግ እንግዲህ ሐሙስ ከፖርቶ ጋር 3-3 ተለያይተዋል። ይህም እንግዲህ ዩናይትድ ማሸነፍ የነበረበትን ጨዋታ በተለይ 2-0 እየመራ ነበር እዛ ጨዋታ ላይ፣ ግን በጥቂት ደቂቃዎች ውስጥ ነው በመጀመሪያው አጋማሽ ነው 2-2 የሆኑት። በተለይ ደግሞ ሶስተኛ ግብ ራሱ ተቆጥሮባቸው ነበር። በመጨረሻ ደቂቃ የሃሪ ማጓየር ግብ አስፈልጓቸው ነበር። ማቲያስ ዴሊክትና ኑሰይር ማዝራዊ እንዲሁ ሊሳንድሮ ማርቲኔዝ ግን ምን ያክል የመከላከል ችግር እንዳለባቸው አይተናል በባለፈው ጨዋታ ላይ ማለት ነው። በተለይ ደግሞ ማቲያስ ዴሊክት የኦፍሳይድ መስመር አጠባበቁ ከአንድ professional እግር ኳስ ተጫዋች የማይጠበቅ አይነት ነበር። ሆኖም ግን ዛሬ ደግሞ የሚያደርጉት ጨዋታ እንግዲህ ምናልባት ከፖርቶ በባሱ ተጫዋቾች እነ ሊዮን ቤሊ ባሉት፣ እነ ጆን ማጊን፣ እነ ጆን ዱራን እንዲሁ ኦሊ ዋትኪንስን ሳንረሳ እንግዲህ ከቪላ ጋር ነው ጨዋታቸውን የሚያደርጉት ማለት ነው። እናም እንግዲህ ከቪላ ጋር ይህንን ጨዋታ ሲያደርጉ ኤሪክ ቴንሃግ በትልቅ ጥላ ስር ሆኖ ነው ይህንን ጨዋታ የሚያደርጉት። ምናልባት የዛሬውን ጨዋታ የማሸነፍ ግዴታ ኖሮባቸው ነው ወደ ሜዳ የሚገቡት ማለት ነው። እንግዲህ ዛሬም አዲስ ነገር የሚኖር አይመስልም ማለት ነው። እንግዲህ በዩናይትድ በኩል ባለፈው የተጠቀመውን አሰላለፍ ምናልባት ክሪስቲያን ኤሪክሰንን በድጋሜ ሊጠቀመው ይችል ይሆናል። ግን ማኑዌል ኡጋርቴ እንዲሁ ኮቢ ማይኖም ከጉዳት መመለሱ ተገልጿል ማለት ነው። እንዲሁም በቪላ በኩል እንግዲህ እነ ቡዌንዲያ፣ ሞርጋን ሮጀርስ፣ ሊዮን ቤይሊ፣ ዩሪ ቴሊማንስ እንዲሁም ደግሞ አማዱ ኦናና ላይኖር ይችላል እየተባለ ነው። እንዲሁም ሮዝ ባርክሌይን ነው በዛሬ ጨዋታ ላይ ይጠቀማል ተብሎ የሚታሰበው። ኮንሳ፣ ዲዬጎ ካርሎስ፣ ፓው ቶሬስ እና ዲኜ፣ ሉካስ ዲኜ ደግሞ የኋላው መስመር ይቆጣጠሩታል። ኤሚ ማርቲኔዝ ግብ ጠባቂ ነው ሆኖ የሚገባው ተብሎ የሚታሰበው። በዩናይትድ በኩል አንድሬ ኦናና ግብ ጠባቂ ሆኖ ተብሎ ይታሰባል። ኑሰይር ማዝራዊ፣ ማቲያስ ዴሊክት፣ ሊሳንድሮ ማርቲኔዝ እና ዲዮጎ ዳሎ የቋሚ 11ዱን ተከላካይነት ሲይዙ እንግዲህ ከኋላ back four ኡን ሲይዙት ማኑኤል ኡጋርቴና ኮቢ ማይኑ ምናልባት ደግሞ ክሪስቲያን ኤሪክሰን እና ማኑኤል ኡጋርቴ ሊጣመሩ ይችላሉ። እናም ማርከስ ራሽፎርድ፣ ብሩኖ ፈርናንዴዝ እና አሌሃንድሮ ጋርናቾ እንዲሁም ዮሹዋ ዚርኪዜን ሳይሆን እንግዲህ ባለፈው ዮሹዋ ዚርክዜ ጥሩ አቋም ላይ ቢሆንም ነገር ግን አባካኝነት ይታይበታል። ግን ሆይሉንድ ባለፈው ግብ በማስቆጠሩም እንግዲህ ቋሚ ሆኖ በመጫወቱ፣ ከጉዳት በኋላ ተመልሶ በመጫወቱ ሆይሉንድ እድል የሚያገኝ ይመስላል ማለት ነው። እንግዲህ ይህንን ጨዋታ ቀደም እንደጠቀስኩት ዩናይትድ ከቪላ ጋር ባደረጋቸው ጨዋታዎች እንግዲህ 40 ጊዜ በፕሪሚየር ሊጉ ማሸነፍ ችሏል። ኤቨርተን ብቻ ነው ከቪላ ጋር ባደረጋቸው ጨዋታዎች 41 ጊዜ ጨዋታዎችን ማሸነፍ የቻለው። ቪላ ከዩናይትድ ጋር እንግዲህ ባደረጋቸው ያለፉት 25 የፕሪሚየር ሊግ ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። እንግዲህ እንደምታስታውሱት ኡናይ ኤመሪ የመጀመሪያ ጨዋታቸውን ሲያደርጉ በ2022 ማለት ነው፣ በህዳር 2022 3-1 ማሸነፍ ችለው ነበር። እነ ኩቲኒዮ፣ ጃኮብ ራምሴ ባስቆጠሯቸው ጎሎች አማካኝነት 3-1 ማሸነፍ ችሎ ነበር እንደምናስታውሰው። ግን ባለፉት 25 ጨዋታዎች እንግዲህ ስምንት ጨዋታዎችን አቻ ተለያይቷል ቪላ፣ 16 ጨዋታዎችን በዩናይትድ ተሸንፏል። ይህም እንግዲህ በታሪክ ዩናይትድ ምን ያክል ቪላ ላይ ከበድ ያለ ተጋጣሚ መሆኑን እናያለን ማለት ነው። እናም እንግዲህ ይህንን ጨዋታ ለማሸነፍ ቪላዎች 42% ነው የተሰጣቸው በኦፕታ super computer ማለት ነው። እናም 42% ይህንን ጨዋታ ያሸንፋሉ ተብሎ ይታሰባል። ዩናይትድ በ33.2% ይህንን ጨዋታ ለማሸነፍ እድል ተሰጥቶታል። ሌላው ቀሪው ደግሞ 24.8 percent ኡ በአቻ ውጤት ይጠናቀቃል የሚለው ነው። እንግዲህ ሌሎች ነገሮችን ሲገምት እኔ በጣም አይቼ አይኔ ማመን ያቃተኝን አንድ ነገር በዚሁ ልንገራችሁ። የምርም ግን በወቅታዊ አቋም ደረጃ ካየነው እውነት ሊመስል የሚችል ነገር ነው። ዩናይትድ ከቪላ ጋር እንግዲህ የሚያደርገውን ጨዋታ ማለት ነው፣ ይህንን ጨዋታ ሳይጨምር ቪላ ቻምፒዮንስ ሊግ ለመሳተፍ 17.7% እድል ተሰጥቶታል በኦፕታ super computer። ዩናይትድ ግን የተሰጠው 1.2% ነው። ይህም እንግዲህ ለዚህ ክለብ የማይመጥን መሆኑን እናያለን። እናም እንግዲህ ኤሪክ ቴንሃግ ዛሬ ቢያሸንፉስ ይቆዩ ይሆነው የሚለው ነገር እኔ እንደሚያስበው ከሆነ ቢሸነፉም ራሱ በክለቡ የሚቆዩ ይመስለኛል። እንግዲህ ባለፈውም እሳቸውም እንደተናገሩት ከሆነ ከብዙ ሰዎች ጋር መስማማታቸውንም ተናግረው እንደነበረ እናስታውሳለን ማለት ነው። ሆኖም ግን ዩናይትድ እንግዲህ ዛሬ የሚያደርገውን ጨዋታ የማሸነፍ ግዴታ ውስጥ ሆኖ ወደ ሜዳ የሚገባበትና የቴንሃግን ቆይታም ሊወስን የሚችል አይነት ጨዋታ ነው ማለት ነው። ለማንኛውም በዚሁ ይብቃኝ እና በድጋሜ እንኳን ለኢሬቻ በዓል በሰላም አደረሳችሁ። Baga ayyaana Irreechaatiin nagaadhaan isin ga'e. Nagaa ta'aa.